በገናን የተመለከተ እናውራ። ከዛ እናጠቃልል፣ ሰዓት እየሄደ ስለሆነ። በገናን በምን ሁኔታ ጀመራችሁ? በገና እንድትጀምሩ መነሻ ወይም ስታዩት እሱን ስላየሁት ነው ወይም እንደዚህ ስለሆነ ነው የጀመርኩበት የምትሉበት አጋጣሚ ምንድን ነው? አንድ ጥያቄ። ሁለተኛው በገናን ከጀመራችሁ በኋላ እንዴት አገኛችሁ? እነዚህን ሁለቱን ተመልሱልናላችሁ። ገጠመኝ ያልነገራችሁን መናገር ይቻላል። ቤዝና ማን ቤዛ ካስታወስሽው ማለት ነው። ግዴታ የለውም። እሺ ከቤዛ እንጀምር አይደለ? እሺ ቤዛ ደስ ያለሽ ወይ ጥያቄው ገጠመኝም ካለ ቀጥይ። እሺ በገናን እንዴት ጀመርሽ? ማለት ስትጀምሪ መነሻ እንዴት ነው? ለምንድን ነው? ወይ ሰው ስለጀመረ ብቻ ነው? ምን አገኝበታለሁ ብለሽ ጀመርሽ? ከመጀመሪያ ከጀመርሽ በኋላ እንዴት አገኘሽ በገና?
በገናን የጀመርኩት ዲያቆን ያሬድ አንድ class ነው ሁላችንም ነን እና ዲያቆን ያሬድ ነው በገናን እንጀምር ለምን አትጀምሩም የሚል ሀሳብ አምጥቶልን ወደዚህ እንድንመጣ የሆነው ማለት ነው። እና ስለ በገና የማውቀው ነገር በገና just የመዝሙር አንዱ የመዝሙር መሳሪያ እንደሆነ ነው እንጂ ሌላ ተአምር እንዳለው እኔ የማውቀው ታሪክ አልነበረም። እና ስጀምረውም በዛ ነው የገባሁት። በቃ እንዳንድ የምንድነው የመዝሙር መሳሪያ ተጫዋች ወይም ደግሞ በገና just ደርድሮ መደርደር የሚባለውን ነገር ለማወቅ ነው እንጂ ከዛ ያለፈ ነገር እንዳለው አስቤ አልነበረም። ግን ከገባሁ በኋላ የበገና ጥቅሞች እነዚህ እነዚህ ናቸው ሲባል በገና መደርደር ይሄን ይሄን ያመጣል ምናምን፣ ከዛ በገና መደርደር እንደገና ስትጀምር ውስጥህን ማንበብ ትጀምራለህ፣ ወደ ራስህ እንድትገባ ነው የሚያደርግና እሱን ነገር ነው ያገኘሁበት። በዚህ አጋጣሚ እንደውም ዲያቆን ያሬድን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
እሺ መልካም።
እና በገና ሲጀምር ማለት አምናም ብሎን ያሬድ እሺ እንለውና እንቀራለን። ኑ ምናምን አለ ሲል እሺ እንመጣለን፣ ሂድ አንተ እንለውና ከዛ እኛ እንቀራለን። አምናም እንደዛ ስንል ቀረንና ዘንድሮ ልክ እንደመጣን ሲለን በቃ እሺ ምናምን ሁላችንም ተነጋገርንና ለምን አንጀምርም? መጀመሪያ እንትን ሂደን ነበር፣ ማርያም አለ ሌላ በገና ትምህርት ቤት አቦ እነሱ ሂደው እኔ ቀርቼ ነበር እና ከዛ አይ በቃ ደስ አይልም እዚህ እንጀምር ምናምን ብለው ከዛ እዚህ ጀመርን። እና እንዴት ነው በገና በፊት ላይ የማየውና አሁን አንድ አይደለም። በፊት ላይ በገና ያው ደስ ይለኛል ሁሌ፣ በተለይ የፋሲካ ጊዜ ስለሆነ የጾም ጊዜ ስለሆነ የማየው መዝሙሮቹ ምናምን ደስ ይሉኝ ነበር። ግን ገብቼ ምስጢሩን ካወቅኩ በኋላ ለበገና ትልቅ ክብር እንዲኖረኝ ሁኛለሁ። እና ደግሞ መምህር ሁሌ ይላሉ ሚስጥር በገና በስነ ስርዓት እንትን ካላላችሁ ሚስጥር አይገልጽም ምናምን ይላሉ። እና አንዳንድ ቀን የሆነ እንዴት ነው ዝም ብሎ አስጠልቶኝ ምናምን ስመጣ ምንም መምታት ሁላ ነው የሚያቅተኝ፣ እጄ ሁላ አይሰራም። እና ከዛ በስነ ስርዓት የምመጣ ቀንና ይሄ ዝም ብዬ እጭ በቃ ለ attendance ብዬ ስመጣ እኩል አይደለም ያለው እንትን፣ የምሬ ነው እውነት። ለ attendance ብዬ ስመጣ በቃ እጄ 2 ቁጥር እያለ ብዙ ጊዜ እንደውም አንሙት የሆነ ቀን 2 ይለኛል እኔ 4 ነው። እና እንደዚህ እንትን ይላል የምራቸውን ነው። እንዴት ነው ስታከብሩት ያከብራችኋል፣ ያው ስትሉ ደግሞ እንደዛ ትሆናላችሁ። የምር ከልባችሁ ናችሁ ስትመጡ የምር በስነ ስርዓት እንትን ይላችኋል፣ በቀላሉ ትለምዱታላችሁ ትችላላችሁ። ግን የሆነ እንዴት ነው አንዳንድ ቀን የማሾፍ ወይ ደግሞ የሆነ አይ ምናምን አስጠልቷችሁ ስትመጡ ደግሞ አንድ አይደለም ያለው እንትን፣ እሱን ነገር አይቻለሁ። እና ለበገና ያለኝ ከበፊትና ካሁን በጣም ብዙ ልዩነት አለው። አሁን ላይ የሚሰማኝ ለበገና እና በፊት ላይ አንድ አይደለም። እና እሱ ነገር አለ። እና ደግሞ በገና ስለተማርኩ እድለኛ ነኝ ብዬ አስባለሁ። እግዚአብሔር ጠርቶኛል ብዬ ነው የማስበው። ከምሬ ነው እውነት። እንዴት ነው የሆነ ግቢ ላይ ስትውሉ ወይ መዞሩ ምናምን እሱን ትቼ እዚህ መጥቼ በበገና እንዳመሰግነው ስለፈቀደልኝ እግዚአብሔርን አመሰግናለሁ። እናቴ ማርያምንም አመሰግናለሁ እና ያሬድም አመሰግናለሁ። ሁላችሁንም አመሰግናለሁ።
እግዚአብሔር ይስጥልን።
እኔ በገና የጀመርነው ማለት የጀመርኩት በፊት እናስብ ነበረ ወይ class ከምንማረው class ውጪ ሌላ class መማር እንፈልግ ነበር እና አምና ተመርቃ የሄደች ጓደኛ ነበረች። እኔ ከ class ልጆች ጋር የምገናኘው class ላይ ነው፣ dorm ኤ ሌላ ቦታ ነው ማድረው ምናምን። እና የሆነ ሰዓት ለምን በገና አንማርም ሀሳብ ብቻ ነው። አንዳንዴ እኔ ምን ብዬ አምናለሁ፣ መሆን ያለበት ጊዜው ሲሆን እግዚአብሔር ሲፈቅድ ሲያመጣንና ይሆናል አይደለ በፈቀደው ጊዜ ይሆናል ብዬ ነው የማምነው። እና እንደዚህ እናስባለን፣ ምንም ነው የማናደርገው።
Class ኡንም ሳንጀምር ብዙ ነገሮች ነበሩ ግቢ ላይ። በገናውንም ሳንጀምር አንድ ቀን የበገና እንትን ማለት እኛ የሆነ ፍላጎት ብቻ ነው የነበረን። ትምህርት ቤቱን አላየንም። አሁን ማርያም ጋርም ነበረ፣ ወደዚህ መተን እኛ አላየንም። ግን ብንማር ከምንቀመጥ ብንማር እንል ነበረ እና የሆነ ሰዓት ግቢ ጉባኤ ጀመርን፣ አቆምን። የሆነ ትምህርት የሆነ እንትን ላይ ጀመርን፣ እናቆማለን። ምንትን ይፈልጋል ወደ ቤተክርስቲያን ስንመጣ የሚይዙ ነገሮች አሉ፣ በጣም ብዙ ነገር። በጣም እኔ ምንድነው ጠዋት ቤተክርስቲያን ደርሰን መተን ከሰዓት የሆነ ፕሮግራም ልንሄድ ስንል ቄሶቹ የሚባል ነበርና የሆነ እንትን ነው ከተማሪ ጋር የሆነ እንትን ያሳድርባቸዋል። Dorm ላይም ስትመለሱ የሆነ ጫና አለው። ከዛ ግን በገና አሁን ዘንድሮ ምንድነው በገና ለምንድን ነው ማንማረው ማለት እንደ ድሮ እንጀምር እንጀምር የሚባል ነገር መጣ። ከዛ እነ ማሂ መጀመሪያ መታለች እዚህ ቀድማና እኛ አኮቴት እንደተባለ ሄድንና አኮቴት ማለት ፕሮግራሙን አየን ምናምን ያለው ነገር እንትን ነው በቃ አልተመቸንም። ቆይ እዛ ያለው ይሻላል ያልሄድም ከያሬድ ጋር አወራን ምናምን ያለው ነገር ወደዚህ ስንመጣ ግን የመጀመሪያ ቀን ጊዜ ውይ በስመ አብ እኔ አልችልም ያልኩት። ይሄ ጣታችን እንትን እስኪል ነው ማለት ገና ጣት ድርደራ እንትን ስንል እኛ እንደነሱ ማለት እንችላለን የሚለው ነገር አለ። ነገ እኛ በስነ ስርዓት የመደርደር እንትን ትዕግስት ይፈልጋል። በፊት የበገና መዝሙር ስሰማ እኔ በጣም ነው የሚከብደኝ። በቃ መዝሙሩ ነው የሚቀይረው ማለት የጾም ሰዓት ይሄ አሁን ለምሳሌ ትልቁ ጾም የፋሲካ ጾም ሰዓት ብዙ ጊዜ የበገና የንስሐ ይሄ አላለ መዝሙሮቹ በጣም ቀስ ያሉ በጣም ነው የሚጨንቀኝ የነበረው። በገና ምንድነው የበገና መዝሙር በጣም ነበር የሚከብደው። አሁን ላይ ግን የበገና መዝሙር በጣም ትርጉም ያለው ነው። ወደ ራሳችን ነው የሚመልሰን አለ አይደለ? ይሄ እያጨበጨብን ማለት ይሄ አሁን የቸብቸቦ መዝሙርና በገና መዝሙር እኩል አይደለም። ያለው መልእክት በጣም ከራሳችን ጋር የምናወራበት ነው። እንደ ጸሎትም ነው የሚመስለኝ ማለት ይሄ መዝሙሮቹን ስንሰማቸው ይወስዱናል፣ በራሳቸው ይመሩናል። ይሄ ከስሜታዊነት አለ አይደለ እንትን ከምንለው ይልቅ የሆነ በቃ የሆነ ስክን የሚያደርግ ይመስለኛል። በገና በጣም የሚፈትነው ፈተና አለው። ወደኋላ ሊያስቀር አለ አይደለ የሚፈትኑ ነገሮች ወደዚህ ለመምጣት ብዙ ጊዜ በጣም ነው የሚደክመን። የሆነ በቃ አለ አይደለ የሆነ ዛሬ ብቀርስ ባንሄድስ እኔ ባልሄድስ የምንለው ነገር አለ። ፈተና አይደለ የሆነ የሚመጡ ሀሳቦች አሉ። ግን በጣም ነው ደስ የሚለው መደርደሩ። የሆነ ሰዓት መምህር ይላሉ እና በገና የሆነ ተስፋ አሳይቶ የሆነ ነገር ካለ ጥፍት ያደርግባቸዋል እና የሆነ ሰዓት በስነ ስርዓት ደረድርና ጥፍት ነው የሚለው ዝብርቅርቅ አድርጌ ግራ እስኪገባኝ ድረስ ማለት መልሶ እስኪያቅተኝ ድረስ ይጠፋል። በቃ የሆነ ሰዓት በስነ ስርዓት በቃ ቻልኩት ነው የሆነ ደስ የሚል ነገር አለ። የሆነ ሰዓት ጥፍት ይላል እና እሱ ነገር እኔ ተመልክቼ በስነ ስርዓት እኔ ጋ አይቼዋለሁ። ራስን መሰብሰብ ይፈልጋል። በቃ ትኩረታችሁ በገናና በገና ነው እና የሆነ ሰዓት እኔ እንደዚህ እየደረደርን የሆነ ሀሳብ ጋር ከሄድኩኝ ይጠፋል። በቃ እነሱ እኩል ካሉት ጋር ከመምህራኖቹ ጋር እኩል መሄድ አልችልም ነበር እና በገና እንደተባለው እኛ ጋር በጣም አሁን ላይም ክፍተት አለ። በገና የሚፈልገው ነገር አለ። አምነን መምጣት ያለብን በገናውና በገናው ነው እንጂ የሆነ እንደ ጊዜ ማሳለፊያ የሆነ ነገር ቦታ ሜጃ ስላጣን አይደለም በገና መማር ያለብን ብዬ የማስበው። ማለት በገና የራሱ ነገር አለው። በቃ ከተሰጠን ለራሱ መሰጠት ነው፣ ካልሆነ ምርጫችንን መምረጥ ነው። በቃ አላ አሁንም ላይ እኛ ላይ ክፍተት አለ። ብዙ ነገር የሚፈልጋቸው ህግ አለው። በቃ በገና አምነን እና አምነን መምጣት ያለብን የራሱ የሆነ ነገር አለው ብዬ ነው የማምነው። በቃ በጣም ነው ደስ የሚለው። ከዚህ ደርድረን ስንሄድ ወደ ሌላ ነገር አናስብም። የሆነ በቃ በጣም የሆነ ሰዓት በጣም ነው የሚሞቅ። ደርድረን ስንነሳ ለጸሎት የሆነ ሰውነታችን ግራ እስኪገባን ድረስ ሙቀት አለው፣ የሚሰማ ስሜት አለው እና በገና በስነ ስርዓት እንዲህ ተሰጥቶን ለመደርደር ያብቃን።
To speak frankly እኔ በህይወቴ በገና ደረድራለሁ ብዬ አስቤም አልምም አቅጄም አላውቅም። እዚህም ስመጣ እነሱ ሁሉም ሲመጡ በገና ለመማር እኔ ክራር እማራለሁ ብዬ ነው የመጣሁት። መምህር ምስክር ናቸው። እኔ በጣም በገና እደረድራለሁ ብዬ አስቤ ምክንያቱም እኔ በጣም ነው የሚጨንቀኝ። በቃ ቅርዝዝ ነበር የሚሉብኝ ሰው በገና ሲደረድር በገና መዝሙር ሲሰማ እራሱ ጭንቅ ነበር የሚለው። እንዴት ነው የሚያልቀው ብዬ ደቂቃ ነበር የምቆጥረው። የበገና መዝሙር ራሱ በጣም ነበር የሚጨንቀኝ እና እኔ passionated አይደለሁም ለበገና ራሱ ማለት ነው። ግን መድኃኒዓለም ምን እንዳሰበልኝ አላውቅም። ለእኔ አናገርኳችሁ። ከዛ በፊት ከድርደራ ምናምን ከትምህርት በፊት መተን እዚህ ኮርስም ነበረ፣ ደግሞ መምህርን የማግኘት እድል አጋጠመና እየሄድን ጠብቁን ብለውን ጠብቀናቸው ወደ ታች የወረድን ወደ ግቢ፣ መምህር እኔ በገና መማር አልፈልግም፣ ክራር ነው የምፈልገው። እኔም እንደዚህ ነበር እንዳንቺ ነበር የምለው፣ ክራር እማራለሁ ብዬ ነበር የገባሁት ምናምን ብሎ በጣም የሆነ ግቢ እስክንደርስ ድረስ የሆነ ነገር እንትን አሉ እና እስከ ግማሽ ድረስ ልቤ በገና ጋር አልነበር። በቃ በገና አንዳንድ ጊዜ አልያዝ ሲለኝ ስለማልፈልገው ወይ እሱም ስላልፈለገኝ ነው እል ነበር። እና እኔ እንጃ ቅዱስ ዳዊት በጣም ብዙ ነገር እንትን እንዳር ደግሞ የረዳኝ ተነገር የሆነ ጊዜ መርሃ ግብር ኖሮ ዳዊት ገሙ ዳዊት አንብቡ ጸሎታችሁ ላይ ዳዊት ሌሎች ጸሎቶችን በሙሉ እያልኩ እኔ ዳዊት 10 እንኳን አንድ ንጉስ እንኳን ካልኩ በቃ ሲያልበኝ ነበር ማድረው። እኔ አልችልም ነበር ዳዊት ራሱ ማንበብ። እኔ እንጃ የቅዱስ ዳዊት ፍቃድ የመድኃኒዓለም ፍቃድ ሆነልኝ። ከዛ ቀስ እያለ ውስጥ እየገባ አሁን እኔ እንጃ በጣም ትልቅ ገጸ በረከቴ ከመድኃኒዓለም ጋር ባለቀ ሰዓትም ቢሆን በገናን ማወቄ በገናን ጋር መጠጋቴ በእርግጥ ተገብቶኝ እኔ እንትኑ ኖሮኝ አይደለም ወደዚህ ግን እግዚአብሔር ያቀደልን ያሰበልን ነገር ቢኖር ነው። በጣም በትንሽ ጊዜ ህይወቴ ላይ ያየሁት ለውጥ አለ። በኑሮዬ፣ በትምህርቴ፣ ከቤተሰቤ ጋር ባለኝ፣ ከጓደኞቼ ጋር ባለኝ relation ከበገና ከትምህርት ቤቱ ከዳዊት ያተረፍኩት በጣም ብዙ ነገር አለ እና እንኳን እንደዛ በቃ ስሰማው የሚጨንቀኝ አይነት ሰው የነበርኩት አሁን ሌሎች መዝሙር መስማት ሁሉ አልችልም። የችብቸባ መዝሙር ሁሉ መስማት አልችልም። በጣም calm ያደርጋል። ወደ ራስ ይመልሳል። መቅዲ እንዳለችው ያረጋጋል። ጭንቅ ብሎኝ የኤግዚት ሰሞን በተለይ በቃ ማንበብም አልቻልኩም። ከዛ ደግሞ አለመጨነቅም አልቻልኩም። መሀል ላይ ሆኜ ነበር። በጣም ይልማን ወደዋለሁ። የዘማሪ ይልማን ከፍትና ቁጭ እላለሁ እና ቀስ እያለ የሆነ ነገር እንደ ውሃ ሽርት ሽርት እያለ የሆነ ጭንቀቴ ሲለቀኝ ይሰማኝ ነበርና በገና በጣም ትልቅ ትርፌ ነው በህይወቴ ላይ ያገኘሁት በጣም ትልቅ በረከት እና በጣም መምህር ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ መምህር፣ በጣም ነው የማመሰግነው። ምክንያቱም ክራር እማራለሁ ብዬ መጣሁ እንጂ ህይወቴን ወደ በገና የመሩልኝ ከእግዚአብሔር ጋር መምህር ናቸው። በጣም ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ዲያቆን ደግሞ ያንተን እንስማና ወደ መጨረሻው ጥያቄ ነው።
እኔ በገና ለመማር ያሰብኩት 11ኛ ክፍል እያለሁ ነው። እዛ እኛ ቤተክርስቲያን ላይ የበገና ዝማሬ የሚያቀርቡ ልጆች ነበሩ እና አቅርበው እንትን ነው አብይ ጾም ላይ ነው። በጾሙን ይጾማል ዘምረው ወረዱ እና ሲወርዱ በጣም በጣም መሰጠኝ ነገር እና አስታውሳለሁ የጻፈውን የመዝሙሩን በየሆነ ሰርተፊኬት የሆነ የሚሰራበት ወፈር ያለ ወረቀት እዛ ላይ ነው የጻፈው እና ወሰድኩበትና በገናውን አንድ አምስት አንድ አምስት ስለሆነ ቀላል ነው አሳየኝ። አንድ አምስት አንድ አምስት አንድ አምስት እያልኩ አልኩት እና ከዛ ቀን ጀምሮ ነው የበገና ፍቅር የነበረኝ። እና በሄድኩበት በገና ሳይ እዚህ ግቢ ራሱ የሆነ ጊዜ እነ ጸዲ ካቻምና መሰለኝ ሶስተኛ ዓመት እያለሁ በገና ይዞ አይቼ የተቀበልኳቸውና ስል መጾም ይጾማል ስል እና አልተማሩም። እንዴ ትችላለህ እንዴ ምናምን አሉኝ። ያው አያያዜ ያስታውቃል ግን ስል እንዴ በደንብ ነው የምችለው ምናምን ነገር እል ነበር ሰው ሲጠይቀኝ። ከዛ ግን መቼ የምማርበትን ቀን እቆጥር ነበር። እኛ ጋር ትምህርት ሲሰጥ 12ኛ ክፍል ሆኜ ወጣና ትምህርት ለመማር የምፈልጉ ገና ተብሎ አባቴ ከለከለኝ። 12ኛ ክፍል ተፈታኝና ማንበብ ነው ያለብህ አትማርም ምናምን ብሎኝ ከዛ አጋጣሚውን እንግዲህ ባለፈው ዓመት ተስተካከለ ነገር እና አንድ አርግ እነ ጸዲ ዶርም እነ ቸሬ እነ ማሂ ሁሉም በቃ መማር ጀመሩ። እነ አንድ አርግ ገፋፍተዋቸው ማለት ነው። እና መማር ጀመሩ። እኔ እንደውም እዚህ በጣም ይርቃል ጭራሽ እዚህ ጀምሬ አልጨርስም፣ በጣም ሩቅ ነው አልመላለስም እዚህ ድረስ ምናምን አልኳቸው። ማህበረ ቅዱሳን ነው የሚሄደው ምናምን እናንተ ሂዱ አልኳቸው። ዶርም መጥተው እነ ብሩክ ቸሬ ጠይቀውኝ በጣም ቢያልኳቸው ሄዱ። ከወጡ በኋላ እንዳልክ የሚባል ጓደኛ አለኝ ስነግረው እኔ ማህበረ ቅዱሳን ነው የምማረው እዛ ድረስ አልሄድም አለኝ። እሱ አንተ ማህበረ ቅዱሳን ጀምር ከፈለግ እኔ እሄዳለሁ ብዬ እነሱ መጥተዋል። መጥተው ከዛ ቸሬን ውጣና ተቀበለኝ አልኩት። ደወልኩለት ወጥቶ ተቀበለኝ። ከዛ ቀን ጀምሮ እንግዲህ እጨርሳለሁ የሚል በጣም ከባድ ነበር። ርቀቱ በእውነት ይከብዳል። በዛ ላይ የባጃጅ ትራንስፖርት ሲጠፋ ብር ስናጣ እኔ በእግሬ በጣም ብዙ ቀን መጥቻለሁ። በጣም ብዙ ቀን ከግቢ እዚህ በእግር፣ ከዚህ በእግር በጣም ይደክማል። ታውቁታላችሁ መቼም ሩቅ ነው። እንደዛ ነገር ተማርን፣ እግዚአብሔር ይመስገን ጨረስን። ባለፈው በዚህ ዓመት ደግሞ መምህር አንሙት አንሙት እሺ አንሙት ስትመጣ ታስታውሳለህ? እዚህ የገባ ቀን እሱ አጋጣሚ በጣም ይገርመኛል። ልናገር እና የመጀመሪያ አንሙት የገባ ቀን እኔ በገና ቤት ሰዓት ቀደም አድርጌ መጥቼ አምና ማለት ነው ቁጭ ብዬ እየደረደርኩ ነው እና ገባ፣ መግባት ይቻላል ምናምን ነገር አለኝ። ከዛ ጠየቀኝ፣ እዚህ ከተማ ሌሎች የበገና ትምህርት ቤቶች ምናምን አለዋል ምናምን አለኝ። እኔ ሊማር ነው የመሰለኝ እነዛ ሲጠይቀኝ በእውነት። ከዛ ማህበረ ቅዱሳን አለ እዛ አኮቴትም አለ ምናምን ብዬ ነገርኩት። ከዛ በኋላ በማግስቱ ደግሞ ማለት ነው በዛው ሰዓት እኔ መጥቼ እሱ በገናውን ይዞ መጣ እና በገናውን ይዞ ሲመጣ ላስገባው አለኝ። ከዛ እኔ መምህርን ያኔ አልግባባቸውም እና አስገባው ማለት ከበደኝ። መምህር ቅር ይላቸው ይሆን በገና ቢገባ አዲስ ሰው ነው ምናምን ብዬ ጨነቀኝ። እዛ እኔ የለሁበትም ብዬ ፊቴን አዙሬ ከዛ ይዞ ገባ በገናውን። ከዛ እኔ የዛን ቀን class አልተማርኩም ሄድኩኝ። ከዛ የእኛን class ተማሪዎች ለካ በጣም በጥያቄ አጣድፏቸዋል ሲመስለኝ እነ ጸዲንም አስቀምጦ ጠይቋቸዋል ስለ ድምፅ ምናምን ምናምን። ከዛ እኛንም እንደዛ ምናምን ጠየቀን። እኔ እኮ አግኝቼው እኮ ተማሪ መስሎኝ ማህበረ ቅዱሳን እዛ አለ አኮቴት እዛ አለ ስለው ይሄ በጣም ይገርመኛል። እሱ ምናልባት ላያስታውሰው ይችላል። እኔ ግን ያስታውስብኝ ይሆን እና እንደዛ ነው። የበገናን ማረጋጋት ደግሞ በደንብ የማውቀው በአንድ አርግ ነው። Dorm በገና ላይ አንድ አርግና በጣም ጨንቆት 8 ኮርስ ነው የሚወስደው እሱ እና assignment ምናምን በጣም ይበዛበታል ምናምን እና ይልና እስኪ ደርድርልኝ ይለኛል። እሱ assignment እየጻፈ እኔ እደረድርለታለሁ። ከዛ የሆነ ሰዓት ተቀብሎኝ እሱም ይደረድራል። ሰላም አግኝቶ assignment ኡን ይሰራል። እና እኔ በደንብ የማጣጥመው በሱ ውስጥ ሆኜ ነው። በገና በመማሬ ደግሞ በጣም እድለኛ እንደሆንኩ ይሰማኛል። በደንብ ብማር ብዬ ደግሞ አስባለሁ። በጣም ይቆጨኛል። አሁን advance two ሳንጨርስም በመሄዳችን እንግዲህ እግዚአብሔር ካለ advance one ገና ሳንጨርስ ነው የወጣነው እና እዛ 5 ኪሎ አስተዋውቅሃለሁ ብሎኛል። እንግዲህ ያንን ሙቴ አስተዋውቀኝ ይማራል።
እሺ፣ በጣም ጥሩ እናመሰግናለን። የመጨረሻ እናደርግና ወደፊት በገና እንዴት ልታስቀጥሉ ታስባችኋል? ቀድመህ መልሰዋል፣ በደንብ ታብራራዋለህ። እንዴት ይሄ በዓለማዊው ስንመረቅ ብዙ ጊዜ ወደ ስራ ምናምን ወደ ህይወታችን ነው የምናተኩረው ወደፊት የምናስበው እና ብዙ ጊዜ መንፈሳዊ ህይወት ወደ ማለት እንዲሁም ሲበዛ ማለት ለምሳሌ ሲመቸን ጥሩ ስራ ካገኘን ወደ ስራው በቃ ነው የምናተኩረው። ከዛ ይሄ ህይወታችን ላይ ነው እንትን የምንለው እና ብዙ ጊዜ ይሄ መንፈሳዊውን ነገር ቸለል ወደ ማለቱ እንሄዳለን። ጊዜም ድካም ጊዜ ምናምን የሚባሉት ነገሮች እና እውን እንደዚህ አይነት ነገሮች ከበገና ያርቃሉ ወይ? አንድ ሁለተኛ፣ እናንተስ እንዴት ነው ለማስቀጠል ያሰባችሁት? ወደፊት ከእናንተ ምን እንጠብቅ? የመጀመሪያው ጥያቄ ነው። ሁለተኛው ማስተላለፍ የምትፈልጉት መልዕክት በዛው ማለት ነው። ማጠቃለያ እንዳጠቃላይ ስለ በገናው ምናምን ብቻ ሳይሆን እንዳጠቃላይ የሚሰማችሁን ማስተላለፍ የምትፈልጉት መልዕክት ምንድን ነው? ማስተላለፍ ትችላላችሁ ነው። እነዚህን ሁለቱን ጥያቄዎች እየመለስን እንጨርሳለን። ከማን ልጀምር? በፈቃደኝነት ሳይቀድም ነው። እሺ መቅዲ ጀምር።
አይ አሁን ላይ እዚህ ጋር ሆነን እንደዚህ እንደዚህ ያደርጋለሁ ማለቱ በጣም ቀላል ማለት ብዙ ነገር ብለን ተግባር ላይ በጣም ዜሮ የምንሆንባቸው ነገሮች አሉ። ነገር ግን በገና እዚህ ጋር ጀምረነዋል። የሆነ ጅማሬ እግዚአብሔር የሆነ ጅማሬውን አሳይቶናል። ግን እዛ ከሄድን በኋላ እግዚአብሔር የሆነ ነገር ያስተካክላል። መሻት የሆነ ፍላጎት የልብ ፍላጎት ይፈልጋል ማለት ጥያቄ ይፈልጋል። ግን እዛ ብዙ ነገሮች አሉ። አሁን ላይ አሁን እንደተባለው ወደ ስራ ነው፣ ብዙ ነገር ያደክማል ምናምን፣ እሱን ተከትሎ የሚመጡ ነገሮች አሉ። እዚህ እንዳለ ነው ቤተሰብ ብር ስጡን በገና ልማር ነው ማለት በጣም ነው የሚከብደው። ማለት የሆነ ሰዓት እነሱ ማድረግ እስካለባቸው አድርገዋል። እዛ ላይ ደግሞ የራሳችን እርምጃ የምንጀምርበት ሰዓት ነው። ነገር ግን አሉ የተማሩ ልጆች አሉ። በገናን መደርደር ከፈለግን እንትኑ ዘመን ዘምኗል ማለት ቴክኖሎጂ አለ። መማር ካስፈለገ ዩቲዩብ ላይ አለ። ማለት በሌላ ነገር የምናጠፋውን data አውርደን በገና ካለን የራሳችንን በገና እሱን እየደረደርን ማለት እንችላለን። ነገር ግን ቅርብ ወዳለበት የሚሰጥበት ቦታ ካለ እግዚአብሔር ካመቻቸ እንደዛ ለማድረግ ነው ማለት ያሰብኩት እግዚአብሔር ፍቃድ ከሆነ። ሁለተኛ መልዕክት እንደምታስተላልፉት
ማለት የተሰማሽ ማለት በዚህ ጉዳይ ብቻ ላይሆን ይችላል። No, አንቺ የተሰማሽ እንደ አጠቃላይ ነው የምታደርጉት መልዕክት። በቃ እንደ አጠቃላይ የሚሰማሽ።
አሁን እውነት ቅድም እያሰብኩት ነበርና የሆነ ምንድነው የሆነ ጅማሬ ውስጥ ነው ያለ ነው ማለት እኔ እንደዛ ነው የተሰማኝ። በገና አሁን ላይ ጥለነው ማለት እዚህ ልንሄድ መሆኑ በጣም እያስከፋኝ ነው። የሆነ እንትን አለው እንዴት ነው ለመግለጽ ይከብዳል። ማለት ቤቱም ይሄ እዛ ካለው ከለመድነው ወጣ ያለ ነው። ግቢ ላይ እንዳለው ህይወት አይደለም። ጸሎቱ እዚህ ያለው ነገር ምንም ቢሆን ስለ በገና ስለ ትምህርት ስለመደርደር ቢሆንም ያለው environment የተለየ ነው። ውጪ ላይ እንዳለው አይደለም። በጣም ነው የሆነ ቅር የሚል ስሜት አለው። በገና ፈተና አለው። ወደዚህ ልንመጣ ማለት ፈተና ትልቅ መሆን የለበትም። ይሄ ያላ ሊድ አቤት ከሚለው ጀምሮ የክፍያ ስናስብ የባጃጅ ስንል ይሆናል አይደለ አልያ ሲለን የሆነ ሰዓት ሲጠፋ በራሳችን ጉዳይ እንኳን እንትን ብለን የሆነ የሚፈትኑ ነገሮች አሉ። እንደተባለው በገና መሰጠትን ራስን መስጠት ይፈልጋል። ጸሎት እስማ ቅድም እንደተባለው የመዝሙረ ዳዊት ግድ ነው ያስፈልጋል። እውነት ሲለመድ በጣም ነው ደስ የሚለው ጸሎቱን ማድረግ። ገና ግን ስትጀምሩ በስመ አብ መቼ ነው የሚያልቀው እስክል ድረስ ማለት ነው። የሆነ በቃ ጸሎቱ ረጅም ጸሎት ነው። የሆነ ሰዓት ላይ አርጋኖ የእመቤታችንን እንደዚህ ጸሎት ጀምሮ የሆነ ሰዓት እንቅልፍ ይወስደኝ ነበር እና ይህንን እንዴት ነው ማለት ይሆናል አይደል? ጸሎቱ አላልቅ ሲለን መጨረሻውን ገልጠን እስከምናየው ድረስ ማለት እስከማይድረስ ማለት ነው። እንደዛ መሆን የለበትም። አሁን ላይ ሳስብ አላ ይሄ ማነብነቡን አይደለም እግዚአብሔር የሚፈልገው መሰጠትን። በገናም እንደዛ ነው የሚፈልገው። ለእንትን ብለን ሳይሆን መምጣት አላለ ትምህርቱ በገናውን ለማን እንደምንደረድር ለመምህር አይደለም የምንደረድረው የምንማረው እግዚአብሔር ማለት እንደ ስራና እንደ ሌላ ነገር ቆጥረን ሳይሆን እናመሰግንበታለን። በዚች እናመስግነው ብለን ነው መምጣት ያለብን። የግቢ ህይወት አሁን ላይ ያለው environment ትንሽ ይከብዳል። ነገር ግን እዚህም ላላችሁ በገና በጣም ነው ደስ የሚለው። እናንተ ከኛ በላይ ታውቁታላችሁ። በገና ህይወታችሁ አጠንክሩ፣ በርቱ። እግዚአብሔር ያበርታን።
በገና እንዴት ልታስቀጥዪው አስበሻል? ከዛ መልዕክት።
የእግዚአብሔር መልካም ፈቃዱ ከሆነ አዲስ አበባ አቅራቢ ያለ የበገና ትምህርት ቤት ትምህርቴን ብጨርስ በጣም ደስ ይለኛል። ሀሳቤ እሱ ነው። በተረፈ ግን መቼም ካሴት እወጣለሁ። በገና እንደ ህይወቴ ነው፣ ለህይወቴ ነው የምፈልገው። በበገና ጸሎት ማድረግ እፈልጋለሁ። በበገና ራሴን ነፍሴን ማረጋጋት እፈልጋለሁ። በበገና አምላኬን ማመስገን እፈልጋለሁ። መምህር የሆነ ጊዜ ሲነግሩን ጸሎት ጠዋትና ማታ በበገና እንደሚያደርጉ ነግረው ነበር እና በጣም የሚሸጥ እንደዚህ ግን እችል ይሆን እል ነበር። እውነት ጸሎት በበገና አደርግ ይሆን እላለሁ እና በጣም ድምፅ ኖሮኝ እንደነ ዘማሪት ማርታ ምናምን ለማገልገል ሳይሆን ስል ማገልገል አንዱ እንትን ነው። ግን እኔ በገና ነው የተማርኩት ለውስጥ መረጋጋት፣ አምላኬን ለማመስገን በበገና እኔም ለመጠቀም፣ ከዛም በዘለለ ደግሞ እንጃ ለልጆቼ ምናምን ስደረድርላቸው በቃ wish ያደርጋሉ ልጆቼን ሳስተምራቸው ወደፊት እግዚአብሔር እንደዛ ቢያደርግልኝ በጣም ደስ ይለኛል። ትምህርቱንም ቢያስጨርሰኝ እና የሆነ ጊዜ አርብ ቀን ለጸሎት መጥተን ለተመራቂ ተማሪዎች መልዕክት እንደ ትምህርት አይነት ነገር መነጽር የሚያደርጉ መምህር ሲያስተምሩ ሰምቼ ነበር እና የበገና ትምህርት አያልቅም፣ to be continued አይነት ነገር። አሁን ይህንን ችያለሁ በቃ ጋር እንትን አለ የሚባል አይነት አይደለም። እድሜ ዘመናችን ነፍስና ስጋችን እስክትለቅ ድረስ በህይወታችን ውስጥ የሚቀጥል ነገር ነው። ጠዋት ማታ የምንገለገልበት አምላካችንን የምናገለግልበት ነገር ነው እና ያ በህይወቴ እንዲፈጠር እፈልጋለሁ። አሁን ይሄንን graduate ላደርግ እችላለሁ። ይሄ ትምህርት ሊያልቅ ይችላል። የሆነ ቦታ ሄጄ certified ልሆን እችላለሁ። ግን እሱ አይደለም point። በህይወቴ ሙሉ ታመሜም አልጋ ላይም ተኝቼ ተነስቼ ተደስቼ ወልጄ every single የህይወቴ አጋጣሚ ላይ በገና ከጎኔ ማግኘት እፈልጋለሁ እና ለቅዱስ ዳዊት የተገለጠለት አምላክ በህይወት እንዲገለጥ እፈልጋለሁ። የልቤ እስከመባል የደረሰለት እንደዛ በህይወቴ እንዲሆን እፈልጋለሁ እና እግዚአብሔር አምላክ እንግዲህ እሱ እንዲያደርግልኝ ምኞቴ ነው። የበገና ህይወት በቃሽ የሚባል አይነት ህይወት ሊሆን አልፈልግም። እድሜን ዘመኑ እንዲቀጥል ነው የምፈልገው። ማስተላለፍ የምፈልገው መልዕክት እግዚአብሔር በህይወታችን በጣም ቅርብ ይሆናል። በጣም የራቀን ይመስለናል። ብዙ ፈተና ያጋጠመን በቃ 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 ጨራርሼ ልሄድ ነው ምናምን የምንልበት ጊዜ ይመጣል። ግን የእግዚአብሔር ስራ ብዙ ነው። ከዛ ላይ እግዚአብሔር የስራ ጊዜ አለ። በቃ የስራ ጊዜ አለ። የሆነ ነገር ያከተመ ይመስለናል፣ ግን ለየሆነ ነገር ደግሞ እየተጀመረ ነው። እዚህ ጋር የጨረሰን ይመስለናል፣ ግን የሆነ ነገር ደግሞ በህይወታችን እየተጀመረ ነው። እኔ በጣም ብዙ ነገሮችን በቃ ከዚህ በኋላ just ዝም ብዬ ህይወቴ ልኖር አይነት ብዬ የተውኳቸው ነገር እግዚአብሔር አዲስ ምዕራፍ ሲያስጀምረኝ በህይወቴ አይቻለሁ እና እግዚአብሔር ለታመኑት በጣም ቅሩብ ነው። በጣም ፍቅር የሆነ አምላክ ነው እና ቅረቡት በደንብ። በተለይ እመቤታችን በጣም ሰሚ ናት። በጣም እና እመቤታችንን ከጎናቸው አትለዩ። ስዕሏን እንኳን የትም ስትሄዱ ስዕለ አድኅኖ እንኳን አይለያችሁ እና ስሟን ጥሩ። በጣም የምትመሰገን አይነት እናት ናት። በህይወታችሁ ለእኔ እንደተገለጠች ትገለጥላችሁ።
አሜን።
አመሰግናለሁ።
በገና እንዴት ነው ልትቀጥይ እያሰብሽው ለሚለው፣ አጋጣሚ ሆኖ ለእኛ ቤት የሚቀርበው ቤተክርስቲያን ቅዱስ ገብርኤል አለ እና እዛ የመዝሙር መሳሪያዎች የሁሉም ስልጠና ይሰጣል። አጋጣሚ እዛ ያሉት በሙሉ ማለት ይቻላል ጓደኞቼ ናቸው እና የእኔ ስንፍና ነው እንደውም እዛ ያልወሰደኝ። እዛ ለመቀጠል አስቤያለሁኝ። የ parent ብር ሲሰጠን መጀመሪያ በገና ነው order አደርጋለሁ ያልኩት፣ ለበገና ነው ያደረኩት። መጨረሻውን በዛው መጨረሻው እንደውም የበገና bag ሆነ አጋጣሚ ያ በበገናው ተጀምሮ በ bag ኡ እያለቀ ነው። እዛ ላይ ነው invest አደርጋለሁ ብዬ ያሰብኩት። ምክንያቱም እኔ ሰንፌ ብተወው እንኳን ዞር ስል በገናውን ቤት ሳየው ወይኔ ብሬ እንድል እፈልጋለሁ እና በዛ ደረጃ እንኳን ብሰንፍ ቢያንስ እስኪ አውጥቼበት የለ እንዴ እስኪ ልሞክረው የሚል ሀሳብ እንዲኖር ይፈልጋሉ። እና ምስር ስትል ቅድም እየሰማኋት ነበረ። የኔም ሀሳብ ነው ልጆችን በበገና ማሳደግ። ጠዋት ልክ ጸሎት ጨርሼ አህዱ ብዬ የምጀምረው አንድ ጸሎት plus አንድ በገና መዝሙር የሚባለው ይሄ የ life principle እንዲኖረኝ እፈልጋለሁ እና ከፈጣሪ ጋር እሱን አስቤያለሁ። ማስተላለፍ የምትፈልጊው መልዕክት? በእያንዳንዱ እርምጃችን እግዚአብሔርን ብናስቀድመው ብዬ አምናለሁ። የትኛውም ነገራችን ላይ ማንበብ ስንጀምር ሊሆን ይችላል፣ ቤተክርስቲያን ስንሄድ ሊሆን ይችላል፣ መኪና ላይ ስንወጣ ሊሆን ይችላል። አቡነ ዘበሰማያት ብለን ብንጀምር ሁሉም ነገር ለእሱ ማለት ከችግራችን የበለጠ ፈጣሪ እያለን እንዳለን እያወቅን ለምን እንደማናምነው ግራ ይገባኛል። እና በቅርቡ ነው እንደውም ይሄንን ነገር ያመጣሁት፣ ሙሉ በሙሉ ለእሱ መተው። እኛ 80%ኡን ሰርተን ደክመን ለምን 20%ኡን ለእሱ አንተውም? እስኪ እኔ ይሄንን ያህል ሞክሬያለሁ፣ አንተ ደግሞ የጎደለውን ሙላልኝ ብለን ብንሰጠው በተቃራኒ ነው የሚያደርግልን። Okay ለካ እኔ የሰራሁት 20%ኡን ነበር፣ እሱ 80ውን ይዞልኝ ነበር እንዴ እስከምንል ድረስ ማለት ነው። እና ስለ እመቤታችንም እንደውም ትናንት ምናምን exit ውጤት ስናይ ለሁሉም ደውዬ exit እንደዚህ ሆነ፣ ውይ አሁን ስለቴን አስገባለሁ ለማን ነው እያልኩ ለኪዳነ ምሕረት፣ እኔም ለኪዳነ ምሕረት ነበር አጋጣሚና ለማን ነው እየሰቅ ለኪዳነ ምሕረት እንዴ ነው ያልኩት። ወይኔ ኪዳነ ምሕረት በቃ visit አደርጓታላችሁ እስከምል ድረስ እና እንዴት አንድ ሰው እንኳን ለገብርኤል አይለኝም እንዴ ምናምን እስከምል ስል ለኪዳነ ምሕረት እኮ እና እውነቷን ነው። እነሱን ህይወታችን ውስጥ ማስገባት ብንችል ከዚህም በላይ በተደረገልን ነበረ። ግን የእምነት ጎደሎነት አለብን እና ምስክርነት ስትሰጥ ምስር ቅድም።
ማስታወስ ነበር እና አጋጣሚ እኔም እግሬ ላይ የሆነ ነገር ወጥቶብኝ ነበር እና የኮርን ምናምን አሉት፣ የምን እንደሆነ አላውቅም፣ ብቻ የጫማ መታፈን ይሁን ምናምን ብቻ አብጦ ነበር ሁለት ጣቴ ላይ እና መራመድ አቅቶኝ የግቢ ክሊኒክ ስሄድ refer ምናምን አሉ እና ሆስፒታል መጣን። ስንመጣ ውይ ይህች እኮ ቀላል ነች፣ አሁን ታልቃለች፣ ቀላል surgery ነች፣ ግቢ ምናምን አሉኝ። ልክ surgery room ውስጥ ስገባ አደጋ ደርሶባቸው ሰዎች እየታሸጉ ነበር እና ማለፍ አልቻልኩም። ከዛ በር ላይ ቆምኩኝና ለማሂ ነው የደወልኩላት። ማሂ እንደዚህ አሉኝ እኮ እና ቀላል surgery ነች ምናምን አሉ። ኧረ ዝም በያቸው በእምነት ይድናል ትተሻቸው ነይ ምናምን አለችኝ። ከዛ ካልሽኝ አይቀር ብዬ ስልኩን ዘጋሁኝና ወረፋ ተይዞልኝ የነበርኩት ልጅ ነገ እመጣለሁ ብዬ ተመልሼ ወጣሁ ማለት ነው። ከዛ ዶም ገብቼ አንድ ሳምንት ጊዜ አልፈጀበትም። ከጣና ቂርቆስ ገዳም ያመጣነው እምነት ነበር፣ እሱን ማሂ ሰጠችኝ እና እሱን እየተቀባሁት ቁጭ ብዬ ነው እንደዚህ አጋጣሚ እንደዚህ እንደዚህ ሳደርገው ሙሉ በሙሉ ወጣ ማለት ነው። አሁን ብታዩት ትደነግጣላችሁ። ምንም ምልክት ያለው ሁላ አይመስልም። ፍጹም ፍጹም ማለት ነው። ልክ በፊት እንደነበረው ነው። እንደዛ መራመድ እስከሚያቅተኝ ቀላል surgery ነች ምናምን ሲባል የነበረ በዛ ሰዓት ወደ ማሂ ስመለስ፣ ወደ ግቢ ስመለስ አስብ የነበረው እስኪ እምነቱን ልሞክረውና የማይሆን ከሆነ surgery ሂጄ ይሰራለሁ የሚል ነገር ነበር አይምሮዬ ላይ የመጣውና ራሴን ታዘብኩት። ይህን ያህል በእምነት ደካማ ነኝ እንዴ? ማለት ይህን ያህል ፈጣሪን አላምነውም እንዴ? እንዴት ሰው እስኪ ሆስፒታል ልሂድና ካልሆነ ወደ እምነቱ ልሂድ ይላል እንጂ ከእምነቱ ወደ ሆስፒታል እንዴት ይመለሳል የሚል ነገር አይምሮዬ ላይ ፈጥሮ ነበርና ውይ ፈጣሪ ሆይ ይቅር በለኝ ማለት አንተን የማምንበትን ጥንካሬውን ስጠኝ ነበር ያልኩትና እሱም አላሳፈረኝም። Even አልዘገየም፣ ሳምንት አልሞላውም ሙሉ በሙሉ ሲጠፋና እስኪ በህይወታችን እግዚአብሔርን እናስቀድመው፣ በእያንዳንዱ ጉዟችን እግዚአብሔር አለ ብለን እንጀምረውና የእሱን ስራ ነው ይህን ሁሉ የምፈልገው። አመሰግናለሁ።
ቃለ ያሰማልን።
አመሰግናለሁ። እኔ በገናን ለማስቀጠል ያሰብኩት ያው ከያሬዱ ጋር አንድ ሰፈር ስለሆነ ማርያም እንጀምራለንና መምህር ሲሳይ ጋር ቅድስተ ማርያም ስለሆኑ መምህር ሲሳይ እዛ እንጀምራለን ብዬ አስቤያለሁ። ያው እንደ እግዚአብሔር ፍቃድ እና ምንድነው የምርቃት ብር ምናምን አለ እያሉ ስለሆነ ቤት በሱ ብር ለመጀመር ነው ያሰብኩት አሁን ስሄድ ማለት ነው። እና እንደዛ አስቤያለሁ። እግዚአብሔር ከረዳኝ አሁን ላይ እኛ ገና ዋኔ መዝሙሮችን ነው እያጠናን ያለ ነው ማለት ገና ጀማሪ ነን በጣም ማለት ነው። እና ያው እንዴት ነው ከዚህ እንደ መምህራን ሶስት ድርብ ምናምን ሲመጣ ይችላል ሶስት እና እሱን አውቄ እግዚአብሔርን ባመሰግን ብዬ አስቤያለሁ። እና እግዚአብሔር ይርዳኝ፣ እመቤቴ ትርዳኝ፣ በዚሁ እንድቀጥል ማለት ነው። በዚህ ህይወት እንድቀጥል ያው ጀምረው ነበር ተው ከመባል ያውጣን ሁላችንንም። እና ምንድነው ብቻ ለመማር በዚህ መንገድ ለማስቀጠል አስቤያለሁ። ምን መልዕክት ለሚለው ደግሞ ሁላችሁም የጀመራችሁትን ቀጥሉ፣ ጸሎት አለ እና ሌላ የምለው ነገር የለኝም። አመሰግናለሁ።
እናመሰግናለን። እሺ የንታ ያጠቃልልን።
እንዳልኩት እኔ በገና እዛ ሚዲያ አንድ ወጤ ካስተዋወቀኝ በኋላ ጀምራለሁ። ግን እኛ ጋር በገና በፊት በጣም ጎበዝ ልጅ ነው የነበረው የሚያስተምራቸው 12ኛ ክፍል እያሉ ይማሩ ነበር ያልኳቸው። አምና ልክ ክረምት ላይ ሄድኩኝ። ልክ እንደሄድኩ በገና ክፍል አለ አንድ ክፍል እና ቀጥታ እዛ ነው የሄድኩት እና ሁሌ ሲሄድ ቁልፍ ነው። አረ ቁልፍ ማጋ ነው ስል እንትና ነው የያዘው እንትና ነው የያዘው ምናምን እያሉኝ በጣም ረጅም ጊዜ ከዛ የሆነ ቀን ሊማሩ ሲሉ ደረስኩኝና ገባሁ በገና ቤት። በእውነት አልቅሻለሁ ሳይ በገና እዚህ ያለውን የበገና አጠባበቅና እዛ ሳይ ማለት ነው። ልጁ በጣም ይተጋ ነበር እና ያው እንደምታውቁት ነው የሆነ መንፈሳዊ ቦታ ላይ የሆነ በተለይ በአገልግሎት ውስጥ የሆነ መሻከር ይኖርና የሚወጡ ሰዎች ይኖራሉ። ልጁ በቃ በጣም ታገለ ታገለ አልቻለም። ከዛ ወጣ እና ሲወጣ በገናው ማለት ነው አንደኛው እንዲህ መቃኛው ላይ እንዲህ ተሰብሯል። መቃኛው ይሄ እንትኑ ምሰሶ እንትኑ ላይ ቀንበሩ እንደዚህ ተሰብሯል። በጣም ብዙ በገና ሁሉም በገና 9 9 አውታር ነው ያለው። 9 8 ምናምን እንዳለ ተበጣጥሷል። ድርቅ ብሎ አውታሩ ልክ አንዱ ስታጠብቁ ቷ ይላል።
በጣም የሚያሳዝን ሁኔታ ላይ የነበረው በገናው እና አንድ በገና ለመቃኘት እግዚአብሔርን 30 ደቂቃ ወሰደብኝ። ከአንዱ በገና አውታር ፈትቼ ወደ አንዱ አድርጌ አንዱ በገና ለመቃኘት፣ ከዛ እነሱ የሚማሩት ሶስት ነው ሁለት በገና አለ፣ እየተቀያየሩ ነው የሚማሩት። አራት ልጆች ናቸው የሚማሩት እየተቀያየሩ። አንዱ የመምህሩ በገና አለ፣ ሌላ ልጅ ነው የሚያስተምረው፣ እሱ እንትን ይላል፣ እሱም በገና አለ ምናምን እንደዛ ነው የሚማሩት። እና ስለዛ በገና እና ደግሞ አጋጣሚ የበገና ቤቱ ተወካይ ያው በሰንበት ትምህርት ቤት ደረጃ የምታውቁት አንዳንድ ክፍተት ይኖራል። በገና አትችልም፣ የበገና ቤቱ ተጠሪ ማለት ነው። እና በገናዎቹ ምን ይሆኑ የት ይውደቁ አታውቅም። እና አዘንኩኝ። ለምንድን ነው እንደዚህ የሚሆነው ምናምን ብዬ የተወሰነ አወራ ምናምን ነገር በቃ ከላይ ያሉት ብዙ careless ኦች እንደሆኑ ምናምን ነገሩኝ። እኔ አንድ በገና የጓደኛዬን ተውሼ እሷን ቤት ያስቀምጬ ምናምን ቆየውና መጣሁ። ብቻ ሀሳቤ እዛ ቤት ላይም የሆነ ነገር ሀሳብ አለኝ ለማለት ነው። ያ ነው የኔ ሀሳብ። የመጨረሻ ማስተላለፍ የምፈልገው ነገር ደግሞ የመጀመሪያው ሁለት ነገር ነው መናገር የምፈልገው። የመጀመሪያው እድሎቻችሁን ተጠቀሙ። እኔ አሁን አራተኛ ዓመት እያለሁ ነው በገና ቤት የመጣሁት። መጀመሪያ ዓመት በጣም አጭር ነበረች ጊዜያችን። ሁሌ አየው ነበር መኃልየ መኃልይን ግን አልመጣሁም። ሁለተኛ ዓመትም አልመጣሁም። በጣም የተጣበበ ጊዜ ነበር። ሶስተኛ ዓመት ላይ ግቢ ጉባኤ ስራ አስፈጻሚ ሆነን ጭራሽ አይመችም። አራተኛ ዓመት ሆኜ ልክ መጀመሪያ በገና የመማር ሀሳብ ነበረኝ። እነ ሌሎቹ ጓደኞቼ እዚህ ሲመጡ እኔ እንዳልኳችሁ ማህበረ ቅዱሳን የሚሄድ ሀሳብ ነበረኝ። ያው በፈቃድ ጊዜ እዚህ መጣሁ እና እድሎቻችሁ ተጠቀሙ፣ አጋጣሚዎቻችሁ። አሁን አንሙቴ ይሄ ሊሄድ ነው እና በጣም ትጉሃን አሉ advance two የጨረሱ እና ከነሱ ቢያንስ ቢሄድ አንሙቴ ከነሱ በደንብ ተማሩ፣ በደንብ ተማሩ። በእውነት አንሙቴም እስኪሄድ ድረስ ያዙት። ያው busy ምናምን እናውቃለን፣ ግን ያዙት በቻላችሁት መጠን ስለምትጠቀሙ ጊዜያችሁ እና አይቆጫችሁም። አንሙት የሚባል መምህር እኮ ነበር ያኔ እዚህ መጥቶ ደብረ ታቦር ለስራ እሱ ነው እኮ advance ሁለት ያስተማረን ትላላችሁ እና ትጠቀሙበታላችሁ ለማለት ነው። ሌላው ደግሞ ሁሌም የምትገርመኝ የአባ ሕርያቆስ የአባ ጊዮርጊስ ዘጋስጫ ቃል አለች። ምንተ ረባሑ ለመሰንቆ ጽሩ የሚል በቃ ሁሌ ነው የሚደንቀኝ እሱ የአባ ጊዮርጊስ ዘጋስጫ። በእርግጥ ተውትና እሱን እሺ፣ በጣም ድንቅ ደራሲ ነው። ከዚያ ድርሰቱ ሰዓታት ላይ ያለው ምን ይጠቅመዋል መሰንቆ ተሰቅሎ ካልተደረደረ ይላል። መሰንቆ በገና ከዛ ደግሞ ለእመ ኢተነፋ በድገታተ ማሕሌት ይላል በድህንፃ መንፈስ ዝብጥ ይላል። በመንፈስ ቅዱስ መቃኛነት የልቡናዬን አውታር ድርድር ይላል። ይሄ ነው በጣም የሚያስደንቀኝ እና ልቡናችን ለመንፈስ ቅዱስ እንስጥ እና እመቤታችን ድንግል ማርያም ደግሞ እንድደረድረን ማለት ነው። በመንፈስ ቅዱስ መቃኛነት እኛን ደግሞ እንድደረድረን ህይወታችንን እንስጥ ማለት ነው። በገና ደርዳሪ ብቻ ሳይሆን በገና ነው ራሳችንን እንየው። እንደዚያ ሲሆን ሀብተ በገና የሚሰጥ ነው እንዳለው የሚሰጥም ነው የሚነሳም እና እንደዚያ ስለሆነ ሀብተ በገናውን ከማግኘት እኩል እንደምናፍቅ በጣም ጎበዝ ደርዳሪ ምን እንወዳለን። ዝም ብሎ መደረብ ደስ አይልም። አሁን አንሙቴ ባለፈው ሲደረድር አይታችሁት ከሆነ የመቼ ዕለት ነው? ዓርብ ዕለት አይታችሁታል። በጣም ያምራል ሲደረድር። አትክልት ሲደረድር እኔ በጣም እቀናለሁ። ዳዊት ሲደረድር እኔ የሆነች ነገር ስል ያመጣታል በበገና ይገርመኛል። መምህር ይደረድሩታል እና አትቀኑ። በገና እንደዛ ደርዳሪ መሆን አታስቡ። ካሰባችሁ ራሳችሁን በገና ራሳችንን በገና ማለት ራሳችንን በገና ካደረግን ይሄ በምንሰራው እኛ የምንሰራው ይሄ በገና በአውታር በእንጨት አድርገን የምንሰራው በገና ይገለጥልናል። ራሳችንን በገና ካደረግን ይሄን ለማለት ነው። እና አንድ ነገር ሁሌ የሚጨንቀኝ መምህር ሞገስ እያልኩ ስጠራ በጣም ይጨንቀኛል። እኔ ከመምህር ጋር ተማሪ ከመሆን ባለፈም በጣም ተቀራርበናል ከመምህር ጋር። አምና ወልዲያ ሄደን ያሳለፍነውን ጊዜ ያስታውሳሉ መምህር። በቃ በጣም ይሄ ነው ብዬ ለተማሪ ባልናገር በጣም ደስ የሚል ጊዜ ያሳልፈናል። አብረን ሰውነታችንን እየታጠብን ምን እያለን እና አዲስ ዘመን ያሳለፍነው ጊዜ አለ። ያንን ሳስብ ፍቅር ሰው ወደ ራስ ስታስጠጉ አንቱ ማለት ይከብዳል። ሁሌ አንቱ እና ሁሌ እየከበደኝ ነው አንቱ የምለው መምህር ሞገስ የምለው እና በዚህ ፊት ሞገሴ እንግዲህ
ፈቅጃለሁ።
እሱን መምህር አሁን ይመልሱታል። እስከዛ መምህር
እሺ።
አሁን ከዚህ በመቀጠል የሁሉንም ሰምተናል አይደል? እንግዲህ መምህር ሞገሴ አደራ ማለት ይፈልጋሉ ልጆቻቸውን እና አሁን የአደራ ቃል ኪዳን ይሰጧቸዋል። በቀጥታ ወደዛ ነው የምናልፈው። ግን እኔ ምን ተሰማኝ፣ ሰው አሁን ለምሳሌ የ40 ደቂቃ ምናምን ትምህርት ስንማር ይረዝምብናል። እስቲ አሁን የነበረው ጊዜ የረዘመበት እጁን ያሳያል። ብዙ ነገር ተማራችሁ አይደል? ህይወት ተማራችሁ እንዴት እንደሆነ ማለት ነው። ህይወት ምን ሊመስል እንደሚችል ተማራችሁ እና ይህ ነገር በጣም ደስ ብሎኛል። ሌላው ነገር ምንድን ነው?